በተለይ መቼም ብፁዕነቶ ጋር ስንጨዋወት ስለ ሐይቅ እስጢፋኖስ ማንሳት ግዴታ ስለሚሆን፣ ሐይቅ እስጢፋኖስ ምን ደረጃ ላይ እንደነበረ በፊት ስለሚታወቅ፣ ከብፁዕነቶ በኋላም የደረሰበት ስለሚታወቅ እና እዛ እንደመጡ እንደ ቀጥታ ወደ ሐይቅ እስጢፋኖስ ነው ወደ ልማት የገቡትና እንደው በውጭ ዓለም ስለ ሐይቅ እስጢፋኖስ እንደው የሚያውቁት፣ ያነበቡት፣ ያዩት ነበር? እንደው እቅድ ነበረዎት? እንደው ቀጥታ ሐይቅ ላይ ትልቅ ስራ
ትሰማኛ ብሩኬ፣ እንዲህ ነው። ስለ ሐይቅ እስጢፋኖስ እንግዲህ ወደዚህ እመጣለሁ የሚል ሀሳብ ባይኖረኝም እዚያ ባለሁበት ስለ ቅዱስ እስጢፋኖስ ታሪኩን ቀደም አድርጌ ደህና አድርጌ አስብ ነበር። እንግዲህ ገዳሙ መቼ እንደተጀመረ፣ ትምህርት ቤቱ መቼ እንደተጀመረ፣ የቅዱስ እስጢፋኖስ ቤተ ክርስቲያን 882 ዓመተ ምህረት ተሰራ። 38 ዓመት ቆይቶ በ99 ዓመተ ምህረት ትምህርት ቤቱ ተቋቋመ። በኢትዮጵያ የሚገኙ ቅዱሳን አባቶች ሁሉ እየተማሩ የቅድስና ዲግሪ የተቀበሉት ሐይቅ ነው። በጠቅላላ ነገስታቱም እና አፄ ይኩኖ አምላክ እየተማሩ ያደጉ እዚያ ነው። ታዲያ ይህ ሁሉ ሰማ ነበርኩና በመጀመሪያ ብፁዕ ቅዱስ አቡነ ጳውሎስ ለጾመ ነሐሴ አገልግሎት ሲልኩኝ የሄዱት ወደ ሐይቅ ነው። ሄድኩና ወደ ገዳሙ አንድ 12 ኩንታል ስንዴ፣ 40 የሚሆን ብርድ ልብስ ልማት ኮሚሽን ለመንኩና ይዤላቸው ሄድኩኝ። ከዚያ በዚያን ሰዓት እዚያ የነበሩ አባት እንግዲህ ምንም ጊዜ ቢሆን አንድነቱን የሚቃወሙ ነበር ይመስለኛልና ይሄ ከኢየሩሳሌም የመጡ መነኩሴ አታለው ወደ አንድነት ሊያስገቡን ነውና ይህ ሁሉ አያስፈልግም ብሎ አንቀበልም አሉ። በዚያን ሰዓት ያን ስንዴውን ለ12,000 ስንዴ ሽጬ በገዳሙ ስም እንዲቀመጥ አደረግኩት። በዚያን ሰዓት እመለሳለሁ የሚል ሀሳብ አልነበረኝም። ብርድ ልብሱን ለሚያስፈልጋቸው ሰዎች ሰጠኋቸው። ይሄ ከሆነ በመጀመሪያ ነው እንግዲህ። ይሄ ከሆነ በኋላ ወደ ደቡብ ወሎ ስመደብ ለመጀመሪያ ጊዜ ለልማቱ ለማንኛውም ነገር ሁሉ ሀሳቤን ያስቀመጥኩ ሐይቅ ላይ ነው። ሐይቅ ሄጄ ጎበኘው። በትልቁ ገዳም አንድ ሶስት ያህል ሽማግሎች ነበሩ። በጣም የወደቀ የተረሳ ቦታ ነበር። ምንም ባለቤት አልነበረውም። እንዲህ ያለ ቦታ በእውነቱ በዚያ ሁናቴ ሲታይ በጣም የሚያሳዝን ነበር። ኋላ ትንሽ ቆየሁና እንግዲህ አባ ጦመ ልሳን የሚባሉ የጋስጫ ትልቅ የቅድስና ባለቤት የነበሩ ትልቅ አባት ነበሩ። ከጋስጫ ተነስተው ሐይቅ ይኖሩ ነበር። ታዲያ በሳቸው በሐይቅ የነበሩ መነኮሳት ለአንድነቱ ብዙ አይጥማቸውም ነበርና አባ ጦመ ልሳን ምን ይሏቸው ነበረ? አሁን እናንተን ይሄን ትጠሉታላችሁ፣ ነገር ግን እንዲህ ያለ ሰው ከውጭ መጥቶ አንድነቱን ያቋቁመዋል፣ እኔ ግን አልደርስበትም እያሉ ትንቢት ይናገሩ እንደነበረ እና አባ መፍቀሬ ሲሆኑ ስማ፣ ሌሎቹም ሌሎቹም ኋላ እንደመጣሁ አንድነት ልመሰርት ነውና ይፈቀድልኝ ብዬ ቅዱስ ሲኖዶስን ጠየቅኩኝ። ግና የተጀመረ ነገር አልነበረም። ኋላ ቅዱስ ሲኖዶስ ስብሰባ አድርጎ ገዳሙ የአንድነት ገዳም እንዲሆን፣ ምግቡ የንፍሮ ገዳም እንዲሆን፣ በዚያን ሰዓት እዚያ የነበሩ መነኮሳት የውጭ መነኩሴ መጥቶ ወደ ሐይቅ እንዳይገባ የሚል ስሯጥ ራሳቸው ፈጥረው ችግር ይፈጥሩ ነበርና ከውጭ የሚመጡ መነኮሳት እየመጡ ገዳሙ እንዲያገለግሉ ወደ ገዳሙ ከመግባታቸው በፊት ከነበሩበት ቦታ ማስረጃ ይዘው እንዲመጡ፣ ከመጡም በኋላ ሊቀ ጳጳሱን እያስፈቀዱ እንዲገቡ የሚል ቅዱስ ሲኖዶስ ወስኗል። ውሳኔውም አሁንም አለ።
እና ከዚያ በኋላ እንዳልኩ ወደ ገዳሙ አንድነት ለመመስረት ስል ብዙ ችግር አለ። አብዛኛውን ገንዘብ ቸገረኝና ወደ ኢየሩሳሌም ሄድኩ። እዚያ ከነበሩ ከሚኖሩ ልጆች እባካችሁ አልኳቸው። $10,000 ይዤ መጣሁ። እሱን ይዤ መጣሁና የመነኮሳቱን ቤት ብዙ ሰራሁኝ። መነኮሳቱን ደግሞ ከያሉበት ሰበሰብኩኝ እና ለልማትም ይሆን ብዙ ነገሮችን ገዛው፣ በሬም ገዛው። ይህን ካዘጋጀው በኋላ ቀስ በቀስ መነኮሳቱ እየተሰበሰቡ መጡ። መነኮሳቱ መሬቱ የሰጡትም ሁሉ አብቅሎ አብዝቶ አንስቶ የሚሄድ የሚሰጥ ነው ገዳሙ። ከዚያ በኋላ አባ አምዴም ነበሩ፣ አባ ማርቆስም እሳቸው አለቃ ነበሩ። እንግዲህ አባ ማርቆስ ሰባኪ ነበሩና መስከረም 15 ቀን ፈንታውን ይዤ ሄጄ ወደዚያ ወደ ሐይቅ ይዤ ሄደ። እንግዲህ አንተ ስበክ አልኩት። አባ ማርቆስ ግን እኔ እያለሁ ሌላ ሰው አሳልፌ አልሰጥም አሉ። እንግዲህ ታቦቱ ወጥቶ ቁሞ ወደ መቅደስ ከመግባቱ በፊት በሉ ይስበኩ አልኳቸው አባ ማርቆስን። እኔ ሰው አምጥቻለሁ ብለህ እሱ ይስበክ አሉኝ። እሱን ስበክ አልኩት። እሱን ከሰበከ በኋላ ታቦቱ ወደ መቅደሱ እንደገባ የወረዳው ሊቀ ካህን ጉዳይ የሚመለከታቸው ሁሉ ሰበሰብኩና በዚህ ካሁኑ ሰዓት ጀምሮ አባ ማርቆስ ከአስተዳደርነት ተነስተዋል። ጊዜያዊ አስተዳደር አዘጋጅተህ እንድታመጣ አልኩት። የወረዳውን አዘጋጅቶ አመጣ አባ አምዴን።
በጣም ትልቅ ታሪክ ነው አባታችን። ከዚህ አሁን ሐይቅ የደረሰበትን እያየነው ስለሆነ የተከፈለውን መስዋዕት ከዚህ በላይ ሁላችን የምናውቀው ነው። ከዚያ በኋላ የእናቶች ገዳምም መስራች ነው ብፁዕነቶ። የሐይቅ እስጢፋኖስ ገዳም መስራች አባ ኢየሱስ ሞዐ ናቸው። እንደገና ገዳሙን ትንሣኤ ካደረጉ በኋላ የእናቶችን ገዳም ቀደም ሲል ታሪክ ያለው ይመስለኛል በዚያው አካባቢ እና ያንንም እንደዚሁ በትልቅ ተጋድሎ አቋቁመዋልና እንደዚህ ባጭሩ እሱንም ማንሳት ስላለብን ያንንም ካህናት ማሰልጠኛውንም ቢያስታውሱን።
እንግዲህ እንዳልኩህ ትልቁን ገዳም ያን ስመሰርት በአሁኑ ጊዜ ያለው አእምሮዬና አስተሳሰብ በዚያ ጊዜ የነበረው ችግር ሳስታውስ አእምሮ ይደክማል። የዚያ ጊዜ አእምሮ ደህና ነበር። ሰምቶ አይቶ ማሳለፍ እችል ነበር። በዚያ ጊዜ የደረሰብኝን ችግር ለማንም ለማንም እንትን አላልኩም። እንዲያው እጽፍ ነበር። በዚያ ጊዜ የደረሰው ሁሉ ችግር እጽፍ ነበር። በእውነቱ የሆነ ያልሆነውን በአሁኑ ጊዜ ስመለከተው ተጽፎ ተጠርዞ ነበር እዚያ ጊዜ የነበረው ችግር በጠቅላላ። አሁን ጊዜ ስመለከተው ራሴን ጭምር የሚያሳፍር አገኘሁት። የሀገሩ ሊቀ ጳጳስ የገዳሙ የበላይ ጠባቂ ሆኖ እንዲህ እንዲህ ያሉት መጥፎ ነገር መጽሐፍ ብዬ ያን 18 ገጽ ከመጽሐፉ አውጥቼ አቃጠልኩት። ይህን የሚመለከቱ ምእመናን ምን ይሰማቸዋል? የሀገረ ስብከቱ ሊቀ ጳጳስ ነኝ፣ የገዳሙ የበላይ ጠባቂ መስራች ነኝ። እንዲህ ያለውን ጽፌ ስገኝ ይህን የሚያነቡ ምእመናን ምን ይሰማቸዋል በሚል ስሜታ ያን 18 ገጽ አውጥቼ አቃጠልኩት። የህሊና እረፍት አገኘሁ። የህሊና እረፍት አገኘሁ። ታዲያ ችግሩ ማለት ነው። ከዛ በኋላ የአባቶችን ገዳም በዚህ ከመሰረትኩ በኋላ ወዴት ይሄዳል? ወደ ካህናት ማሰልጠኛው ነው። የካህናት ማሰልጠኛውን ስሰራ እንግዲህ በዚያን ሰዓት አንተም ታውቆ ይሆናል እንግዲህ የወሎ፣ የአፋር፣ የሰሜን ወሎ እነዚህ ካህናት እየሄዱ የሚሰለጥኑ መቀሌ ነው።
ግን ወደ መቀሌ የሚሄዱ ሁሉ ኢየሩሳሌም ሳል ነው ችግር የሚሰማው። እንግዲህ አንደኛ አንድ ወር ከሰለጠኑ በኋላ ነው እኛን ካህናት የሚጠሯቸው። ሁለተኛ በቋንቋ ምክንያት ብዙ ችግር ነበረባቸው። ይሄን ሁሉ ሰማ ነበርኩ። ይህን ከሰማህ በኋላ ወደ ቅዱስ ሲኖዶስ መጣሁና እዚያ ጊዜ ሊቀ ጳጳሱ ፓትርያርኩ እሳቸው ናቸው። ሊቀ ጳጳሱ አባ መርሐ ክርስቶስ ናቸው። ከሲኖዶስ ላይ ቆሜ እባካችሁ ሐይቅ ላይ የካህናት ማሰልጠኛ እንድሰራ ይፈቀድልኝ ብዬ ጠየቅኩኝ። ይፈቀድልኝ ብዬ ጠየቅኩኝ። ጉዳዩን ትምህርት ፓትርያርኩ ናቸው። አይ እንዲህ ያሉት ሁሉ መቀሌ ሄደው መሰልጠን አለባቸው ብለው ብዙ አስቸገረኝ፣ ብዙ አስቸገረኝ። በመጨረሻ ተስፋ ስቆርጥ እንግዲህ የቀረው ይቀራል እንጂ ነው፣ የቀረው ይቀራል እንጂ ሁለተኛ የወሎ ካህናት እግር መቀሌን ሊረግጥ አይችልም አልኳቸው በስብሰባው ላይ። እንደ የቀረው ይቀራል እንጂ ሁለተኛ የወሎ ካህናት እግር መቀሌን ሊረግጥ አይችልም። ከዚያ በኋላ ትንሽ ቆዩ፣ ትንሽ ሰብሰብ አሉና ጳጳሳት ሁሉ አሉ። እንግዳስ መልካም ነው አሉ። ለካህናት ማሰልጠኛ የሚሆኑ ቤቶቹ በሞላ የሚያስፈልገው ዕቃ ሁሉ ይህን ሁሉ አንተ ራስህ ካሟላህ ለካህናቱ ድጎማ የሚሆነውን ይፈቀድልሃል። ፓትርያርኩ ራሳቸው አንተ በዚያን ሰዓት ውስጥ እንኳን ይህን ያህል ቤት አንድ ጎጆ መስራት ምን ያህል ይከብድ ነበር። እኔ ደግሞ ሰው አላውቅም፣ ሰውም አያውቀኝም። ይህን ብቻ ለመነጋገር ነው እንግዲህ። ሁለተኛ ችግሩን ቀደም ስለምሰማው ነው። የቀረው ይቀራል እንጂ ሁለተኛ የወሎ ካህናት እግር መቀሌን አይረግጥም አልኳቸው። እዚያ በኋላ እንዳልኩ ይህን ካሟላ ይህን ለካህናቱ ድጎማ ይሰጣል አሉ። የዚያ ጊዜ ስወጣ የምሄድበት ጠፋኝ። ወደ የት ልሄድ? የማውቅም ሰውም የለ፣ ሰውም አያውቀኝም። አንድ ቄስ ምህረቱ የሚባል ልማት ኮሚሽን ነበር። እሱን ብቻ አውቀው ነበር። ወደዚያ እየጮህኩ ሄድኩ ብቻዬን። እሱን አገኘው። አባታችን ምን ሆነዋል? ምን ሆነዋል? ኧረ እንዲህ ያለ ችግር ደርሶብኛል አልኩት። አንድ ዘውዲቱ የምትባል ብዙ አፍሪካኖች ከሱዳን እየተሰዱ እየተፈናቀሉ የሚመጡ ነበሩና የእነሱ የሚቀመጡበት ከማነው ኬንያ አጠገብ ድርጅት ሰርተው ነበር። ብዙ ቤትም ነበረ። ያቺ ዘውዲቱ ይህን ጩኸት ትሰማ ነበር ይመስለኛል። አባታችን ምን ሆነዋል? ችግሬን ነገርኳት። አይዞዎት ነው አለች። ያገለገለም ቢሆን 100 አልጋ፣ 100 ፍራሽ፣ ሌላውን ቁሳቁስ ሁሉ እኔ እረዳዎታለሁ፣ አይቸገሩ አለች። አይምሮ ትንሽ መለስ አለ። አይምሮ መለስ አለ። እሱን ተስፋ አደረጉ። እሱን ተስፋ ካደረግኩ በኋላ ደግሞ ማን ሄዶ ይረከብልኝ? ቦታው ኬንያ ድንበር ነው። ታዲያ አንድ መልካሙ የሚባል ኮምቦልቻ ገብርኤል አለቃ ነበሩ። ለሳቸው የ2 ወር ተኩል ደመወዝ ሰጥቼ እቃው እንዲረከቡልኝ አደረግኩኝ። ያን የሰጠሁት ለሰውየው የ2 ወር ተኩል ነው። ታዲያ 2 ወር ተኩል ነው ደሴ ስቀመጥ ነው። ይሄ ሰውዬ ይረባዋል፣ ይቸገራል ያለኝ ከህዝቡም ከሀገረ ስብከቱም አንድም የጠየቀኝ አልነበረ። አሁንም እንዴት ምን እየቀመስኩ አለፍኩት አሁን አስባለሁ። ታዲያ በዚያ የተነሳ ወደ ማሰልጠኛው ነው። ሀዳ ሌላ እንትን አልነበረኝም። ባህር ዛፍ ገዝቼ ነው ለጊዜው የሰራሁት፣ በእንጨት ነው። ትምህርት ቤቱን ካህናት ማሰልጠኛው ነው። የዚያ ጊዜ ባህር ዛፉን እንግዲህ ቀሚሴን ብቻ ለብሼ በዚያ በዚህ እሸከማለሁ። የሚረዳኝ የለም። እንግዲህ እንዳልሸከመው ረዥም ነው፣ ዝም ብሎ ጎትታለሁ። እንዲህ እያደረኩ ወደ መስራት ትንሽ በቃሁኝ። በዚህ ሰዓት አንድ ደረጀ የሚባል የፕሮቴስታንት ቤተክርስቲያን መሪ ነበርና ድካሜን ሁሉ ይመለከተ ኖሯል። በመጨረሻ አንድ አንደርስ የሚባል የስዊድን ቄስ ይዞ ሊመጣና አባታችን ሲደክሙ አይወታለሁ አልረዳኋትም፣ አሁን ግን የሚረዳ መጣሁ አለኝ።
ያዚያ ተነጋገርና ምን ትሰራለህ አለ። ትምህርት ቤት እንደዚህ ብል እንዲህ ያለ ለእሱ ነው አንድ 49,000 ብር ላከልኝ። ስዊድን ወደ ሀገር ሄዶ ከዚያ የተነሳ በዚህ ካህናት ማሰልጠኛውን ትምህርት ቤትም ሰራው ማለት ነው። እስከዚህ
እንደው በዚሁ አያይዘን አሁን ኮሌጅ ለማድረግ አሁን የሆነ ስራ እየሰሩ እንደሆነ
እንደ እውነቱ ከሆነ አንተም እንደምታውቀው በዛ ያሉት ልጆችን ወደ ጳውሎስ የላኩ እኔ ነኝ። በዛ ያሉትን ስልክ ፓትርያርኩ ይህ ሰውዬ ይሄን ያህል በአንድ ጊዜ ይላካል ብለው ብዙ ቁጣ አሳይቶ ነበር ፓትርያርኩ። እንግዲህ ሐይቅ ማሰልጠኛውን ስንሰራ የእናቶችንም ገዳም ስንሰራ ቅዱስ ፓትርያርኩ አቡነ ጳውሎስ ወደ ገዳሙ መጥተዋል። ወደ ገዳሙ ሲመጡ ባዶ እጃቸውን አይደለም። ይሄን ዛሬ የምንሄድበትን መኪና ራሳቸው ነው አንተ ራሳቸው ባለስልጣኖች ሁሉ አነጋግረው አንድ የአንድ ባለስልጣን መኖህ ሙታ ነበር አሉ። እሷ ሙታ እንዳለች እሱን ተቆጥተው በ3 ቀን አስፈቅደው መኪናውን ይዘው ሊመጡ መጥተው ቁልፉን እዚያ አስረከቡኝ። ከዚያ ላይ እንዳሉ ታዲያ ምንድን ነው የመጀመሪያው ትምህርት ቤት እንደመሆኑ መጠን ሐይቅ የመጀመሪያው ኮሌጅ ነው ብለው እሳቸው ተናግረዋል ብፁዕ ቅዱስ አቡነ ጳውሎስ። ግን ምን ሆነ? ወደዚህ ሀገር ቢሆን ኖሮ ሁሉም ተረባርበው ይሰሩት ነበር። እንግዲህ ወሎ ላይ እንተላለና ተመልካች አላገኘም። አሁን እንጨት የነበረውን እንትን የወደቀ እያዘ ነበር ስራ አስቸገረ። በዘመናዊ መልክ እያሰራ ነው። ይሄን ደግሞ ለሕክምና ወደ አሜሪካ ሄደን በየጊዜው ሄድ ነበር ወደ አሜሪካ። በዛ የሚኖሩ ሰዎች የማላውቃቸውም ሁናቴ የሰሙ ሁሉ ለሕክምና ብለው ገንዘብ ሰብስበው ሰጡኝ። ወደ ኢትዮጵያ ስመጣ ግን አሰብኩኝ፣ ይሄ ገንዘብ አሁን ብታክም ላድን እችላለሁ። ብድንም እዚያ ፈቅዶ በዚህ ዓለም መቆያ አንድ 2-3 ዓመት ነው ሲበዛ። ይሄ ገንዘብ በከንቱ ከሚጠፋ ትምህርት ቤት ልስራበት ብዬ በእንጨት ተሰርቶ የነበረውን እሱ ፈርሶ አሁን ዘመናዊ 4 ፎቅ እየተሰራ ነው። አሁን እንግዲህ እኔ የላኩ ገንዘብ መሰረትና አንደኛው ፎቅ ሊሆን ይችላል እንጂ ሁሉ 4 ፎቅ ነው ሙሉ ድርጅት ያለው ነው እየተሰራ ነው አሁን።
በተለይ ብፁዕነትዎ እንግዲህ በሀገራችን በሰሜኑ ክፍል ተደጋጋሚ ጦርነቶች ተከስተዋል። አሁንም ሀገራችን ጦርነት ላይ ናት። ከዛም በፊት ጦርነት ተነስቶ ነበረ። ያን ጊዜ ብፁዕነትዎ እዚህ ነበሩ፣ ኮሮና እንትን ሲባል እና እዛው ህዝቤ ጋር ሞታለሁኝ ህዝቤ ጋር ነው እንትን ምለው እንጂ በምንም ተአምር ህዝቤ እየተጎዳ እኔ እዚህ አላሳልፍም ብለው ቶሎ እንደውም በረራ ሳይቆም እንደሄዱ ይነገራል። እንደው ያንን አስታውሱንና እንደው ስለ ሰላሙ አንዳንድ መልእክቶች አስተላልፈውልን ንግግራችንን ልናሳጥር እንችላለን። አባታችን
ከጎንደር ወደ አዲስ አበባ ስመጣ መንግስቱ ገርማሜ ጦርነት የቀሰቀሰበት ጊዜ ነበር። ከኢትዮጵያ ደግሞ ወደ ኢየሩሳሌም ሲሄድ አረቦችና እስራኤሎች ጦርነት የገጠሙበት ጊዜ ነበር። ሁሉን አሳልፍ ያለው። አሁንም እንዳልከው ደግሞ ከአዲስ አበባ ወደዚህ ስመጣ እኒህ ወገኖቻችን ትግሮች ጦርነት አንስሰው ጦርነት ገጥመው ነበር። በዚያ በስብሰባ ላይ እንዳለሁ ነው ጦርነቱ የተከፈተ መሆኑን ስሰማ አይምሮ ሊረጋ አልቻለም። ከህዝቤ ጋር ሌላ ነገር ማድረግ ባልችልም አይዟቸው አይዟቸው ሞታቸው የተቀደሰ ነው ብሎ ህዝቡን ለማጸናናት ስበት ዝም ብሎ ወደዚህ መጣሁ። እንደመጣሁ ደግሞ የትግሮች አራት የሚሆኑ ዋና ኃላፊዎቹን ጀነራሎች ጠራሁ። ከቤቴ ጠራኋቸውና አነጋገርኳቸው። በብዙ ወታደር ተሰብስበው ነው ያገኘኋቸው።
እግዚአብሔር ይስጣቸው። እነሱም ስመጣ ቆመው ተቀበሉ። ኋላም አነጋገርኳቸው። ሳነጋግራቸው ደህና ሰው ሁኜ አይደለሁም። እናንተ እህቶቻችሁን ትዘርፋላችሁ፣ ትደፍራላችሁ። ይሄ እንስሳነት ነው። የህዝብ ሀብት በየቤቱ እየወሰዳችሁ ሞባይል ሳይቀር ትቀማላችሁ፣ ትዘርፋላችሁ። ይሄ ሌብነት ነው። እናንተ የአባቶቻችሁ ልጆች ሁኑ እባካችሁ። አባቶቻችሁ እንድናቱ አይደለም። የሰው ሀብት የተጸየፉ የቅድስና ባለቤት መሆናቸው አውቃለሁና ሆና የወላጆቻቸው ልጁ ሆናቸው ነው ያልኳቸው። እኔ ተቆጥቼ ነው። እነሱ ግን እግዚአብሔር ይስጣቸው ብያለሁ። ሞተውን ነፍሳቸው ይማር እንዳሉ በቸርነቱ ይጠብቃቸው። ቆመው አይደለም አባታችን እንደውም እንደሱ ያለ አባት ብናገኝ ደስ ይለናል፣ ከብዙ ችግሮች ራሳችን ለመጠበቅ እንችላለን ብለው ተሰነባበትን። በመጨረሻም እንጂ ጨለማ ነበር፣ ሁሉ ጠፍቶ ነበር። ጄኔሬተር ነው ምልህ ያለ እንግዲህ ራሳቸው ከየት እንዳመጡት አላውቅም፣ ተሸክሞ አምጥተው ከቤት ሰጥተውኝ ሄዱ። ጄኔሬተር እንኳን ሊቆጡ ምን ሊሉ በእኔ ቁጣ እነሱ ተደስተው ጄኔሬተር ሳልጠይቃቸው ጨለማ ነው ብለው የወረው ምን የሚባል ወሬ ሳናነሳ ጄኔሬተር አምጥተው ሰጥተውኝ ሄዱ። እና አሁንም ትሰማኛለህ ወንድሜ፣ እኔ በኢትዮጵያ በነበርኩበት ሰዓት ኢትዮጵያዊ የለም፣ ኦሮሞም የለም፣ ትግሬም የለም። ሁሉም ኢትዮጵያውያን ናቸው። ሁሉም ወንድማቸው ወንድማማቾች ናቸው። አሁን በሚደረገው ሁናቴ ግን እኔ በጣም አዝናለሁ። አንተ ወንድማማቾች እስበሳቸው እስበሳቸው ወደ ዝርዝሩ መግባት አያስፈልግም። እስበሳቸው እስበሳቸው ሲተላለቁ በሌላው ዓለም ብዙ ዓለማትን አይቻለሁ፣ እንዲህ ያለ አይቼ አላውቅም። ሰው ይጣላል። እንግዲህ ወገን ከወገን ሲጣላ ስለ ሰላሙ ጉዳይ የዕለት ጸሎቴ ምንድን ነው? ለሀገራችን ሰላምን፣ ለሕዝባችን አንድነትን፣ ይቅርታን፣ በረከትን ስጥልን፣ የሞቱትን ነፍሳቸው ማርት የሚለው የዕለት ጸሎቴ ነው።
የተወደዳችሁና የተከበራችሁ ተመልካቾቻችን ከብፁዕ አቡነ አትናቴዎስ የደቡብ ወሎ ሀገረ ስብከት ሊቀ ጳጳስ ጋር ስናደርግ የነበረው ውይይት በዚህ ተጠናቋል። እንግዲህ ብፁዕነታቸው በጣም ረጅም ታሪክ ነው የነገሩን። የሕፃንነት ሕይወታቸውን፣ የትምህርት ቤት ሕይወታቸውን፣ ከዛም ደግሞ በምንኩስናውና በጵጵስናው አሁንም ደግሞ በስራ ላይ ናቸው። ብፁዕ አባታችን የእድሜ ሳያስቸግራቸው አሁንም እየሰሩ በሐይቅ እስጢፋኖስ በዚያም ሱባኤ እየገቡ አሁን ደግሞ በቅዱስ ሲኖዶስ ስብሰባ መጥተው ነው ከዚህ ያገኘናቸውና ከብፁዕነታቸው እጅግ በጣም ጠቃሚ መረጃ እንዳገኛችሁ ተስፋ እናደርጋለን። እንግዲህ የእኛ መርሃ ግብር በዚህ ተጠናቋል። ቀሪ የቴሌቪዥን መርሃ ግብራችንን እንድትከታተሉ እየጋበዝን እኛ በዚህ እንሰናበታለን። አመሰግናለሁ ብፁዕ አባታችን።
እግዚአብሔር ይባርክህ ይጠብቅህ፣ ዓይነ ልቦናህን ብሩህ ያድርግህ። አንተን ስራህን ይባርክልህ።